بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله وعلى آله وأصحابه أجمعين. أما بعد، ففي محاضرتنا اليوم، وهي محاضرة الثالثة ضمن محاضرات الرمضانية لعام 1437 إن شاء الله የዛሬ ሙሐደራችን ትምህርታችን የሚሆነው ከረመዳን ጋር ተያያዥነት ያለውን ትምህርት ነው። እሱም ሶስተኛው ሙሐደራችን ነው። የዛሬ ርዕስ የሚሆነው العمرة في رمضان፣ العمرة في شهر رمضان፣ አላህ ካለ ዑምራን ማድረግን በረመዳን ወር ያለውን ኢንሻአላህ እናያለን። ከሱ በፊት ወደ እዛ ከመግባታችን በፊት አንዳንድ ሙቀዲማዎችን ለማየት እንሞክራለን። የመጀመሪያው ነጥብ ብናየው المسألة الأولى تعريف العمرة፣ ዑምራ ምን እንደሆነ እሱን መጥቀስ እንፈልጋለን። ታዕሪፉ እሱን መዘርዘር ማለት ነው። العمرة لغة الزيارة፣ በቋንቋ ደረጃ ዑምራ የሚባለው ዚያራ ማለት ነው፣ መጠየቅ። ለምሳሌ ذهبت لأعمر فلانا ካል አከሌን ዑምራ ላድርግ ሄድኩኝ ካል እሱ ልዘይሮ ሄድኩኝ ማለት ነው። إذن اعتمر فهو معتمر وزار أو قصد ይባላል። اصطلاحا ወይም ደግሞ شرعا ዑምራ የሚባለው هو التعبد لله بالطواف بالبيت وبالصفا والمروة والحلق والتقصير كما قال ابن عثيمين رحمه الله تعالى في الممتع ሰባተኛ ሙጀለድ ላይ ስድስተኛው ሰፍሓ ላይ እንዳሉት ዑምራ የሚባለው هو التعبد لله ለአላህ سبحانه وتعالى ዒባዳ ማድረግ ነው። إذن ዑምራ አንዱ ዒባዳ ነው ማለት ነው። بالطواف بالبيت የአላህ سبحانه وتعالى በይትን ጠዋፍን በማድረግ። ያው እንደሚታወቀው ዓለም ላይ አላህ سبحانه وتعالى ጠዋፍ እንድናደርግበት ያዘዘን ቦታ ካዕባ ብቻ ነው። ሌላ ቦታ የለም። ቀብርም አድሪሓም ሌላ ቦታም ጠዋፍ አይደረግም። ይሄ ሽርክ ነው። አማ ካዕባን ብቻ ጠዋፍ እንድናደርግ ጌታችን አላህ سبحانه وتعالى አዞናል ማለት ነው። وبالصفا والمروة وكذلك ሶፋና መርዋ መካከል ሰዕይን ማድረግ መሄድ መጓዝ፣ والحلق أو التقصير ጸጉርን መላጨት ወይም ደግሞ መቀነስ፣ ይሄ በአጠቃላይ ዑምራ ይባላል ማለት ነው። ይህን العمرة شرعا التعبد لله بالطواف بالبيت وبالصفا والمروة والحلق والتقصير ወይም ደግሞ በሌላ አገላለጽ ዑምራ የሚባለው شرعا هو الزيارة زيارة البيت لأداء المناسك العمرة ባጭሩ ማለት ነው። ዚያራ ማድረግ መሄድ የአላህ سبحانه وتعالى ቤትን لأداء المناسك العمرة የዑምራ ስነ ስርዓቶችን ዒባዳዎችን ለመፈጸም ማለት ነው። إذن ዑምራ ታዕሪፉ ይሄ ከሆነ በመቀጠል ሁክሙ ምንድን ነው? ዑምራ ማድረግ በሸሪዓ ውስጥ ያለው ሁክም ምንድን ነው ነው? ምንም ጥርጣሬ የለው ዑምራ ዋጅብ መሆኑን ነው። ሐጅ ዋጅብ እንደሆነ ማለት ነው። አላህ سبحانه وتعالى በቁርአን ላይ እንዳለው ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين። አላህ سبحانه وتعالى በሰዎች ላይ በይትን ሐጅን እንዲያደርጉ አዟቸዋል። من استطاع ወደዛ መሄድን የቻለ ሰው ማለት ነው። إليه سبيلا የሚያዳርሰውን ነገር ያለው ማለት ነው። ይሄን ደግሞ ሐጅ አይ ግዴታ አይደለም ብሎ የሚያስተባብል ከሆነ ومن كفر ያን በዛ የሚክድ ሰው فإن الله غني عن العالمين ጌታ የተብቃቃ ነው ከዓለም ሁሉ። إذن ይሄ የሚያሳየን ዑምራ ሐጅም እዚህ ውስጥ የተጠቃለለ ነው ማለት ነው። وكذلك በሐዲስ ኢብኑ ዑመር እንደመጣው رضي الله عنهما أنه قال قال رسول الله صلى الله عليه وسلم بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة والحج وصوم رمضان رواه البخاري ومسلم። በዚህ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እስልምና በአምስት ነገር ላይ የተገነባው ይላሉ። አንደኛው መመስከር ነው፣ በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ ሌላ የለም ብሎ፣ ወአነ ሙሐመድን ረሱሉላህ ሙሐመድ ደግሞ የአላህ Subhanahu Wa Ta'ala መልእክተኛ መሆናቸው መመስከር ነው። ወኢቃሚ ሰላት ሰላትን ጠብቆ ማቆም ነው፣ መስገድ ነው። ወኢታኢ ዘካ ዘካን መስጠት ነው።
والحج ሐጅን ማድረግ ነው። وصوم رمضان ረመዳን መጾም ነው። رواه البخاري ومسلم። በዚህ ሐዲስ መሰረት ሐጅን ማድረግን አንዱ ከእስልምና አርካን ውስጥ እንደሆነ እንረዳለን ማለት ነው። إذن በአጠቃላይ ለሐጅ የመጡት እችኛው አንቀጽ وكذلك ሐዲስም ዑምራን በዚህ ውስጥ እንደሚገባ ነው ዑለማዎች የሚጠቅሱት። በል ከዛም አልፎ ደግሞ كما بوب الإمام البخاري رحمه الله تعالى في كتاب العمرة باب العمرة وجوب العمرة وفضلها ብሎ ነው ያስቀመጠው። ከዛ أثر ابن عباس وكذلك قول ابن عمر رضي الله تعالى عنهم ንግግርን ያመጣው ማለት ነው። إذن ዑምራም ይሁን ሐጅም ግዴታ የሚሆነው በህይወት ዘመን አንድ ጊዜ ብቻ ነው። አንድ ጊዜ ብቻ ነው ማለት ነው። ከዛ ውጭ ያለው ደጋግሞ የሚያደርግ ከሆነ ተጠውዕ ነው፣ ተጨማሪ ነው የሚሆንለት እንጂ እሱ ላይ ግዴታ ሆኖ አይደለም ማለት ነው። إذن ቅድም የጠቀስኩላችሁ የቁርአን አያ وكذلك ሐዲስ የሚያሳየው ስለ ሐጅ ነው። በል ከዛም አልፎ ደግሞ ሌላ አንቀጾች ወይም ደግሞ ሌላ ሐዲሶች መጥተዋል በዑምራን በተመለከተ ማለት ነው። ለዛ አላህ Subhanahu Wa Ta'ala ሱረቱል በቀራ እንዳለው وأتموا الحج والعمرة لله የሚለውን የቁርአን አንቀጽን يعني ሐጅና ዑምራን ለአላህ Subhanahu Wa Ta'ala ብላችሁ ሙሉ፣ يعني وأتموا የሚለውን ኢብኑ አባስ ይህን በተመለከተ አስለን አላህ Subhanahu Wa Ta'ala እዚህ ጋር ሐጅና ዑምራን ሲጠቅስ ዑምራን ከሐጅ ጋር አጣምሮ ነው የጠቀሰው። ዑምራን ከሐጅ ጋር አንድ ላይ ነው ያመጣት ማለት ነው። إذن ለዚህ ነው ሐጅ ዋጅብ መሆኑ እንደሚታወቀው ሁሉ፣ ሐጅ ዋጅብ መሆኑ እንደሚታወቀው ሁሉ وكذلك ዑምራ ደግሞ ዋጅብ ነው ማለት ነው። ይሄ ደግሞ ኢብኑ አባስ የተረዳው ነገር ነው። والله إنها لقرينتها في كتاب الله عز وجل አለ። ስለ ዑምራ ሲጠቅስ እቺ ዑምራ እኮ ከሐጅ ጋር ተጣምራ ነው የመጣችው፣ وأتموا الحج والعمرة لله የሚለውን አንቀጽን ካነበበ በኋላ ማለት ነው። إذن ዑምራም ከዚህኛው አንቀጽ እንደምንረዳው እንደ ሐጅ ግዴታ መሆኗን ነው ማለት ነው። በል ከዚህ አልፎ ደግሞ በግልጽ የመጣ ሐዲስ አለ። ሐዲስ አቢ ረዚን رضي الله تعالى عنه أنه قال يا رسول الله إن أبي شيخ كبير፣ አባቴ በጣም ትልቅ ሰው ነው፣ በእድሜ የገፋ ነው። لا يستطيع الحج والعمرة ولا الظعن፣ እንደዛው ሐጅና ዑምራን መሳተፍን ወይም ደግሞ አንድ ነገር ላይ መውጣትን እኮ አይችልም ብሎ ነገራቸው። فقال የአላህ መልእክተኛ صلى الله عليه وسلم አሉ احجج عن أبيك واعتمر፣ ከአባትህ ሐጅን አድርግለትና واعتمر ዑምራንም አድርግለት አሉት። إذن ይሄ ደግሞ ትእዛዝ ነው፣ እዚህ ጋር فعل أمر ነው፣ ትእዛዝ ነው። رواه أبو داود في كتاب الحج وكذلك الترمذي وابن ماجه والنسائي። ይሄን በተመለከተ ሐዲስ አቢ ረዚን الذي رواه أبو داود والترمذي وابن ماجه والنسائي وهو حديث صحيح. قال الإمام أحمد رحمه الله تعالى، إمام أحمد ምን አለ? لا أعلم في إيجاب العمرة حديثا أجود من هذا ولا أصح منه። ይህን ሐዲስን በተመለከተ ኢማሙ አሕመድ ሚላሉ لا أعلم አላቅም في إيجاب العمرة ዑምራ ግዴታ መሆኑን ወይም ደግሞ ግዴታ መሆኑን ከሚያሳዩ حديثا ሐዲስን أجود በጣም ጠንከር ያለ من هذا الحديث ከዚህ ሐዲስ የበለጠ ولا أصح منه ከዚሁም ሰሒህ የሆነ ከዚህ የበለጠ አላቅም ብሎ ይናገራሉ። إذن ኢማሙ አሕመድም ራእያቸውም ዑምራ ግዴታ መሆኑን ነው ማለት ነው። ይሄን ንግግር የኢማሙ አሕመድን رواه الإمام البيهقي في كتاب السنن الكبرى አራተኛው ሙጀለድ 350ኛው ሰፍሓ ላይ ይህን ነገር ጠቅሷል ማለት ነው። ሁለተኛው ሐዲስ ደግሞ ስለ ዑምራ ግዴታ መሆኑን የሚያሳየን ማስረጃ ከሐዲስ ሐዲስ አይሻ رضي الله تعالى عنها ነው። هي أنها قالت قلت يا رسول الله على النساء جهاد፣ እርሱ የአላህ መልእክተኛ ወይ ሴት ላይ ጂሃድ መዋጋት አለንን ብላ ጠየቀች። قال የአላህ መልእክተኛ صلى الله عليه وسلم አሉ نعم عليهن جهاد لا قتال فيه፣ አዎ በሴቶች ላይም እኮ ጂሃድ አለ። ግን ምን አይነት ጂሃድ ነው? በውስጡ መዋጋት የሌለበት يعني መጋደል እነሱ አይዋጉበትም። الحج والعمرة ሐጅና ዑምራ ነው አሉ። رواه ابن ماجه وابن خزيمة وأحمد والدارقطني في السنن። إذن ይሄ ንሱሶች አሁን ያሳለፍናቸው ንሱሶች የሚያሳዩት ዑምራም እንደ ሐጅ ግዴታ መሆኑን ነው። በህይወት ዘመን አንድ ጊዜ ብቻ ማለት ነው። በህይወት ዘመን አንድ ጊዜ ብቻ ነው። በመቀጠል የምንጠቅሰው መስአላ وهي المسألة الثالثة إن شاء الله فضل ፈዳኢሉ ልዑምረቲ ዑሙመን፣ በአጠቃላይ በየትኛውም ወር የሚሰራው ዑምራ ያለው ፈድል ያለው ቦታ በሸሪያ ውስጥ ምን ይመስላል ነው። አንደኛ العمرة إلى العمرة كفارة لما بينهما። ዑምራ አንድ ዑምራ ሰርቶ በሁለተኛው ዑምራ መካከል ያለውን ሰውየው አንድ ዑምራን ከሰራ በኋላ ተመልሶ ሌላ ጊዜ ዑምራ የሚያደርግ ከሆነ በዚህ መካከል ያለውን ወንጀል ይታበስለታል። ይሄ ደግሞ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ أنه قال أن رسول الله صلى الله عليه وسلم قال: العمرة إلى العمرة كفارة لما بينهما والحج المبرور ليس له جزاء إلا الجنة، رواه البخاري ومسلم. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ መሰረት ምን ይላሉ? العمرة إلى العمرة፣ ዑምራ እስከ ዑምራ ያለችው አንድ ሰውዬ አንድ ዑምራን ሰራ፣ ቀጥሎ ሌላ ጊዜ ተመልሶ ዑምራ የሚሰራ ከሆነ በዚህ መካከል ያለው كفارة لما بينهما በመካከላቸው ያለው ወንጀልን ታብሳለች ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። والحج المبرور ትክክለኛ የሆነ ሐጅን የሰራ ሰው ليس له جزاء ለሱም እንዳይደለትም إلا الجنة ጀነት እንጂ። ኢዘን ዑምራ መስራትን ደጋግሞ ዑምራ መስራትን ምንድነው ያኒ ወንጀላችን እንዲታበስልን አላህ Subhanahu Wa Ta'ala ይቅር እንድለን ከሚያደርጉ ስራዎች ውስጥ ናቸው ማለት ነው። وكذلك إلى حديث ደግሞ المتابعة بين الحج والعمرة تنفي الفقر والذنوب። ዑምራና ሐጅን አከታትሎ መስራት ምንድነው የሚያሳየን? ምንድነው የሚሰጠን? ድህነትንና وكذلك ወንጀልን ያብሳል ማለት ነው። ሱብሃንአላህ ይሄ ብዙ ሰዎች የሚዘናጉበት ነው። በተለይ እዚህ ሳዑዲ አረቢያ ውስጥ የሚኖሩ ወንድሞቻችን ወከዛሊክ ሴቶችም ራሱ ሙሕሪም ያላቸው ኢንሻአላህ በኋላ እንመጣበታለን። ሽሩጡል ዑምራ የሚያስፈልጉ መስፈርቶችን ሴቶች ሙሕሪም ወንድማቸው ከነሱ ጋር እያለ ባላቸው ከነሱ ጋር እያለ ከዛሊክ አባታቸውም ከነሱ ጋር እያለ ምን አለብን እኛ ተቅሲር አለብን። መጥቶ ዑምራ ማድረግን መካ መጥቶ ዑምራ ማድረግን በጣም ምንድነው ተቅሲር አለብን። ሱብሃንአላህ እየቻልን ማለት ነው። ምንም እንዳሄደን እንዳናደርግ የሚከለክለን ነገር ሳይኖር ዑምራን በተለይ ስለ ዑምራ ነው የማወራው። ምን እናደርጋለን? ተቅሲር አለብን። ሱብሃንአላህ እስቲ ይህን ሐዲስ እናስተንትን ወላሂ እህቶቼና ወንድሞቼ ያኒ ዑምራ ማድረግን የሚሰጠው ቀደም በጠቀስነው ፋይዳ ምንድነው ያለው? ያኒ ዑምራም ደጋግሞ ማድረጉ ምንድነው ሰውየው ወንጀሉ እንዲታበስለት ይደረጋል። ከዛም ድህነትም ካንቺ እንዲነሳ ከፈለሽ እህቴ አጠገብሽ ሙሕሪም ካለ ወከዛሊከ ወንድሜ ለስራም ብትመጣም ራሱ ፉርሳው ካለ ከሄደ ዑምራ ማድረግን አድርግ። ድህነትን አንተ ከሀገር የመጣው ድህነትን ከራስ ላይ ለማንሳት ነው። ከቤተሰቦች ላይ ድህነትን ለማንሳት ነው። أليس كذلك እንደዛ ነው አይደል እንዴ? ኢዘን ድህነትን እንዲነሳ የምፈልግ ከሆነ ዑምራን አድርግ ደጋግመህ ደጋግመህ አድርግ ስንል ያኒ መረሳት የለበትም። ያኒ በአንድ ጊዜ ደጋግሞ መስጊድ አይሻ እየሄደ ደጋግመ ዑምራ አድርግ ማለት አይደለም። ያኒ ለምሳሌ አንድ ወር አደረገ ወደ አገሩ ከሄደ በኋላ ወደ ጅዳ ወይ ደግሞ ወደ መዲና ወይ ደግሞ ወደ ሪያድ ወይ ደግሞ ወደ አብሓ ወደ አገሩ ከተመለሰ በኋላ የሚሰራበት ሀገር ተመልሶ ሌላ ጊዜ ዑምራን ያድርግ። ይሄን በማድረጉ ድህነቱ ይነሳለታል ማለት ነው። በዚህ በሐዲስ አለን ሐዲስ አብዱላህ ኢብኒ መስዑድ ረዲየላሁ ተዓላ ዐንሁ أنه قال: قال رسول الله صلى الله عليه وسلم: تابعوا بين الحج والعمرة فإنهما ينفيان الفقر والذنوب كما ينفي الكير خبث الحديد والذهب والفضة. رواه الترمذي والنسائي وأحمد وصححه الشيخ الألباني وكذلك وحسنه الإمام الشيخ مقبل الوادع رحمه الله تعالى في كتاب الصحيح المسند. ይህ በዚህ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ታቢዑ በይነ الحج والعمرة ታቢዑ በይነ الحج والعمرة ሐጅና ዑምራን አከታትላችሁ ስሩ። ሐጅን ካደረጋችሁ ሌላ ጊዜ ተመልሳችሁ አድርጉ፣ ዑምራን ካደረጋችሁ ተመልሳችሁ አድርጉ። ይህን በማድረጋችሁ ፈኢነሁማ ሐጅና ዑምራን አከታትሎ መስራት የንፊያን الفقر ድህነትን ያነሳሉ፣ والذنوب ወንጀልንም ያነሳሉ። كما ينفي الكير خبث الحديد ኪር የሚባለው የሚታወቀው እሳት ሲነፋ የሐዲድን ነገር እንደሚያደርገው ሁሉ ወከዛሊከ ሐጅና ዑምራ ማድረግ ምን ያደርጋል? ድህነትን የሚያነሳ ነው ብሎ ወንጀልን የሚያነሳ ነው ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። ኢዘን ይሄ በጣም ትልቅ ፈድል ነው። ትልቅ ፈድል ነው። በጣም የሚገርመው የሌላ ሀገር ዜጋዎች ለምሳሌ ህንድ፣ ፓኪስታን እንደዚህ ዜጋዎች ደጋግሞ ሌላ ሳዑዲያ ውስጥ እየኖሩ ደጋግሞ መጥተው ዑምራን ያደርጋሉ። ሱብሃንአላህ። በል ከዚህም አልፎ ደግሞ ሌላ አረብ ሀገር ላይም ያሉት መጥቶ እንደምንም ብሎ ብዙ ብር ቢከልፍም ራስ መጥቶ ምን ያደርጋሉ? ሐጅና ዑምራን ያደርጋሉ። እኛ ጋር ግን እዚህ ሀገርም ተቀምጦ ሐጅን አያደርግም፣ እዚህ ሀገርም ተቀምጦ ዑምራን አያደርግም። ያኒ ከዛ መልፍ ግዴታ ከመሆኑም ጋር ማለት ነው። ያኒ ሽሩጡን ካሟላ ወንድ ላይ ግዴታ ነው። ሴቷም ሽሩጧን ካሟላ እሷ ላይም ግዴታ ነው። ይሄን እያለው ግን ዑምራ ማድረግን ሐጅ ማድረግን ከኛ ምንድነው የራቀ ነገር ነው የሚሆነው። ሱብሃንአላህ ይሄ በጣም ትልቅ ስህተት ነው። ወላሂ መቼ ሞት እንደሚመጣብን አናቅም። ኢዘን ሁሌ እንደዚህ አላህ Subhanahu Wa Ta'ala ያን ነገርን የምንፈልገው ሽሩጡን ከሞላለን ለምን ሄደን ሐጃችን ዑምራችን አናደርግም? ሀገራችን ላይ አሁን በዚህ የተወሰኑ አመታቶች ውስጥ ነው ወጣቶች ማሻአላህ ለዑምራ ለሐጅ እየመጡ ያሉት። ከሱ በፊት ግን ሐጅና ዑምራ የመጣ ማን ነው? ሽማግሌ ነው። በቃ መተም ራሱ ስናስተምራቸው የማይረዱን ማለት ነው። እድሜያቸው በጣም ገፍተዋል። የሆነ ነገር ስንነግራቸው አይረዱንም። ለምን? የሚረዱበት እድሜያቸው ስለገፋ ማለት ነው። ኢዘን ይሄን ፈድል ያለውን ስራን ዒባዳን መቻካል አለብን ማለት ነው። ቀጥሎ የምንጠቅሰው ነጥብ በረመዳን ደግሞ ዑምራ ማድረግን ያለውን ፈድል ማወቅ አለብን። አሁን ያለንበት የረመዳን ወር ነው። በዚህ ወር ደግሞ ከሚሰሩ ትላልቅ ዒባዳዎች ውስጥ ባለፈው ስለ ሰላት ተራዊህ አውርተናል። ወከዛሊከ ቁርአን መቅራትን አይተናል። አሁን ደግሞ እስቲ ዑምራ ማድረግን ራሱ በረመዳን ያለውን ፈድል እንመልከት። عن ابن عباس رضي الله عنهما أنه قال قال رسول الله صلى الله عليه وسلم امرأة من الأنصار يا الله መልእክተኛ صلى الله عليه وسلم ኢብኑ አባስ ሲነግረን የአላህ መልእክተኛ صلى الله عليه وسلم ለአንድ ሴት አሉ፣ ከአንሳር የሆነች ሴት ማለት ነው። ያኒ አንሳር ጎሳዋ ነው። ምን አሉ? ما منعك أن تحجي معنا፣ ምንድነው የከለከለሽ ከኛ ጋር ሐጅን እንዳታደርጊ? የአላህ መልእክተኛ صلى الله عليه وسلم ሐጅ الإسلام ሐጀተል ወዳን ሲያደርጉ በዛን ጊዜ እሷ ከነሱ ከረሱል صلى الله عليه وسلم ጋር ሄዳ ሐጅን አላደረገችም። ምንድነው የከለከለሽ ብሎ ጠየቋት። ከዛ እሷ ምን ተናገረች? لم يكن ناضع فركبه أبو فلان وابنه፣ እኛ ጋር የሆነ ግመል ነበረ የምንንከባከበው። ያን ግመል ደግሞ ባሌ ወይም ደግሞ አከሌ አከሌ አባትና ልጁ ነበረ ይጠቀሙበት። ይሄ ደግሞ በዛን ሰዓት ላይ ምጓዝበትን ነገር የለም። ወይም ደግሞ የነበረው አንድ ግመል ሌላ ግመል ሁለት ነበር። አንደኛውን ባሌና ልጄ የሄደበት፣ አንደኛው ደግሞ እኔ እዚህ አገር ላይ ቁጭ ብዬ እንከባከበዋለሁ ብላ ያን ዑዝሯን ትክክለኛውን ዑዝሯን ለረሱል ሰለላሁ ዐለይሂ ወሰለም ነገረች ማለት ነው። ከዛ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀጥሎ ያለው ንግግር ነገሯት። ምን አሉ? فإذا كان رمضان ረመዳን ከመጣ የረመዳን ወር ሲመጣ አሉ اعتمري ዑምራን አድርጊ አሏት። فيه በዛ ወር ውስጥ በረመዳን ወር ውስጥ فإن عمرة في رمضان በረመዳን ውስጥ የሚሰራ ዑምራ ሐጃ እንደ ሐጅ ነው የሚቆጠረው አሉ። رواه هذا لفظ البخاري ይሄ የኢማም ቡኻሪ ለፍዝ ነው። وفي لفظ المسلم አሉ فإن عمرة فيه تعدل حجة በረመዳን ውስጥ የሚሰራ ዑምራ ከሐጅ ጋር ሐጅን እንዳደረገ ይቆጠርለታል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። أخرجه الإمام البخاري وكذلك الإمام مسلم. إذن በረመዳን የሚሰራ ዑምራ ሐጅን ሰውየው ሐጅ እንዳደረገ ነው የሚቆጠርለት ማለት ነው። ኢዘን በዚህ ወር እዚህ ሀገር ያሉት እህቶችን ወንድሞችን ወከዛሊከ ሀገራችን ያሉትም ራሱ መምጣት የሚችሉ ከሆነ መጥቶ ይሄን ዑምራን ማድረግ አለባቸው የሐጅን ፈድልን እንዲያገኙ ዘንዳ። ኢዘን ስለ ዑምራ ታዕሪፉሁ ፈድሉና ሁክሙን ካየን በኋላ ኢዘን ይሄ ማንኛውም ዒባዳ መስፈርቶች አለው። ማንኛውም ዒባዳ አርካኖች አለው። ዝም ብሎ የሚሰራ ነገር አይደለም። ዝም ብሎ የሚሰራ ነገር አይደለም። ኢዘን ይሄ የምናወራው ስለ ዑምራ له شروط وله أركان وله واجبات. من شروط العمرة ለዑምራ መስፈርቶች ያኒ መስፈርት የሚባለው ሰውየው ወደዛ ስራ ከመግባቱ በፊት ማሟላት ያለበት ነገር ማለት ነው። ሰውየው ወደዛ ስራ ከመግባቱ በፊት ማሟላትና ማስገኘት ያለበት ነገሮች ናቸው መስፈርቶች የሚባሉት ሽሩጥ የሚባሉት። የመጀመሪያው ሸርጥ وهو الإسلام ሙስሊም መሆን አለበት። ካፊር የፈለገውን ስራ የሚሰራ ከሆነ አላህ ይቀበለው። وقدمنا إلى ما عملوا من عمل فجعلناه هباء منثورا እንዳሉ አላህ Subhanahu Wa Ta'ala። ሁለተኛ العقل ያኒ ጤነኛ መሆን አለበት። እብድ رفع القلم عن ثلاثة المجنون حتى يفيق እንዳሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን ያበደ ሰው ስራው ተቀባይነትን አያገኝም።
ቢሰራም ጥሩ መጥፎም ቢሰራም ማለት ነው። الثالث ሶስተኛው መስፈርት البلوغ መድረስ አለበት። ለአቅመ አዳም ለአቅመ ሔዋን መድረስ አለበት ወንድ ከሆነ وكذلك ሴት ማለት ነው። ሌላኛው ደግሞ الحرية يعني ንጹህ حرية የሚባለው ባሪያ መሆን የለበትም። يعني ባሪያ ከሆነ እሱ ላይ ግዴታ አይሆንበትም። ለምን? እሱ አስለን በሰይዱ ስር ነው ያለውና። አምስተኛው الاستطاعة መቻል አለበት። استطاعة የሚባለው ማልይ ነው። يعني ሰውየው በጤንነትም በማልም በሀብትም የሚችል መሆን አለበት። ቅድም የጠቀስንላችሁ አያ ስለ ሐጅ የምታወራው ولله على الناس حج البيت من استطاع إليه سبيلا ያለው يعني እዛ ሄዶ ማድረግን የሚችል፣ ለምሳሌ ከሀገሩ ተነስቶ እዛ ሀገር መካ ደርሶ የሐጅን ስነ ስርዓት እስኪሰራ የዑምራ ስነ ስርዓትን እስኪሰራ የሚያቆየውን ሀብት፣ ከዛ እስኪመለስም ደግሞ የሚያቆየው ነው። كذلك ደግሞ እዚህ ሀገር ሲመጣ ቤተሰቦቹ ጋር ለነሱ ትቶላቸው የሚሄደው ሀብት ካለ በዚህን ጊዜ እነሱ ላይ ግዴታ የሚሆነው ይሄ መስፈርት ነው ማለት استطاعة። ይሄ ሁሉም ላይ ነው፣ ወንድም ሴትም ላይ ማሟላት ያለባቸው መስፈርት ይሄ ነው። እስላም፣ عقل والبلوغ والحرية والاستطاعة። طيب ስድስተኛ ላይ ግን ለሴቶች ብቻ እነሱ ላይ ማሟላት ያለባቸው መስፈርት አለ። وهو وجود المحرم አጠገባቸው ምን ያስፈልጋል? ማህረም ያስፈልጋቸዋል። ከነሱ ጋር የሚሄድ ወንድ ማለት ነው። ወንድ ሲባል እነሱ ለሷ ቅርብ የሆነ ነው። ባሏ፣ ወንድሟ፣ አጎቷ፣ አያቷ፣ ልጇ፣ የባሏ አባት እነዚህ ማለት ነው። እነዚህ ለሷ ሙሕሪም የሚሆኑ ሰዎች ካሉ ብቻ ነው እሷ ላይ ግዴታ የሚሆነው። ከዚህ ውጪ ግን لا يجب عليها። አላህ ምንድነው በዛም በመሕረም ካለላት እሷ ላይ አልወጀበባትም ራሱ ማለት ነው። አልወጀበባትም ማለት ነው። ይሄ የዑምራ መስፈርቶች ናቸው ማለት ነው። ኢዘን ይሄ ዑምራ ደግሞ አርካን አለው። አርካን የሚባለው ሰውየው ያን ነገርን ካላሟላ ያቺ ዑምራ ትክክል አትሆንም። ያቺኛው ዒባዳ ትክክል ማትሆነው አርካን ማለት ይሄ ነው። أركان العمرة ثلاثة ሶስት ናቸው። የመጀመሪያው الإحرام ነው። ይሄ ደግሞ ኢሕራም የሚባለው نية الدخول ማለት ነው። ከተነሳበት ቦታ ወይም ደግሞ ከሀገሩ መጥቶ ሚቃትን ከደረሰ በኋላ፣ ለምሳሌ ከመዲና ሲመጣ ዙልሑለይፋ፣ وكذلك በየመን የሚመጣ ከሆነ ደግሞ የለምለም፣ እንደዚህ እያሉ ቦታዎች ላይ የተቀመጡ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያስቀመጧቸው ወይም ደግሞ ያደረጓቸው መዋቂቶች አሉ። መዋቂቱል መካንያ የሚባሉት ማለት ነው። እነዚህ ቦታ ላይ ሲደርስ ንየቱ ድኹል ወደ በንያ የሚገባበት ነው፣ ወደዛ ዒባዳ ማለት ነው። ንየቱ ድኹል ይሄ የመጀመሪያው ሩክን ነው። ይሄን ሳያደርግ ካለፈ ዑምራው ሐጁም ትክክል አይደለችም፣ መመለስ አለበት። ይሄ የመጀመሪያው الإحرام وهو نية الدخول። እዚህ ጋር ኢሕራም ሲባል የሚገባበት ንያ لبيك عمرة ካለ ይሄ ማለት أو لبيك حجا ካለ ሐጅ የሚሰራ ከሆነ ይሄ ንያው ነው። ይሄ አንደኛው ሩክን ነው ማለት ነው። ሁለተኛ وهو الطواف ጠዋፍን ማድረግ ነው። ሌላኛው ጠዋፍን ማድረግ ነው። የአላህ Subhanahu Wa Ta'ala ቤት ላይ ጠዋፍን ማድረግ ነው። ይሄ ሁለተኛው ምንድነው? ሩክን ነው። ሁለተኛው ሩክን ነው ማለት ነው። ያው ጠዋፍ የሚደረገው አላህ Subhanahu Wa Ta'ala እንዳለው ወልየጠወፉ ቢልበይት العتيق ያለው የአላህ Subhanahu Wa Ta'ala ያዘዘው ካዕባን ብቻ ነው ጠዋፍ እንድናደርግ ያዘዘው። ከዚህ ውጪ በዓለም ላይ ጠዋፍ የሚደረግበት ቦታ የለም ማለት ነው። ጠዋፍ የሚደረግበት ቦታ የለም ማለት ነው። وكذلك حديث جابر رضي الله تعالى عنه الطويل በዛ ላይ ስለ ረሱላህ ሐጅ ስነ ስርዓት ሲናገር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለሳቸው ሲናገር حتى إذا آتينا البيت معه استلم الركن فرمل ثلاثا ومشى أربعة። يعني ቤትን ካዕባን ከመጣን በኋላ በዛን ጊዜ ካዕባን ከደረሱ በኋላ ሩክኑን ወይም ደግሞ ሩክን አልአስወድ እሱን በእጃቸው ከነኩ በኋላ ሶስቴ እንደመሮጥ ሮጥ ዱብ ዱብ እያሉ ሄዱ። የቀረውን አራቱን ደግሞ እየሄዱ ጠዋፍን አደረጉ ብሎ ይናገራል ማለት ነው። ኢዘን ይሄ ጠዋፍ ማድረግ አንደኛው የዑምራ ምንድነው አርካን ነው። ኢዘን እዚህ ጋር ማወቅ ያለባችሁ ወንድሞቼ እና እህቶቼ፣ እኛ ስለ አርካን፣ ስለ ሽሩጥ፣ ስለ ዋጅባት ስናወራ እነዚህ ነገሮች ለይተን የምንጠቅስበት ሰውየው ከነዚህ የሚተው ከሆነ ወይም ደግሞ የሚያበላሽ ከሆነ እንዴት ማስተካከል ይችላል የሚለው ነው። ለምሳሌ ከሽሩጥ ውስጥ አንዱን ካጎደለ አስለን እሱ ላይ ግዴታ አይሆንበትም። ግዴታ ያን ነገር አሟልቶ መምጣት አለበት ማለት ነው።
ግን ሩክንን ከነሱ አንዱ ካጎደለስ ዑምራው ትክክል አይደለችም፣ እንደገና እንደ አዲስ ማድረግ ያለበት። طيب ሌላኛው ደግሞ ዋጅባት አለ ምን ጠቅሰው እነሱ ደግሞ ከተወ ምንድነው ያን የሚተካበት ነገር አለ፣ ያርዳል፣ ያን ነገር በዛ ያስተካክለዋል። ለዛ ነው እነዚህ ነገሮችን ስለ አንዳንድ ዒባዳ ስናወራ ሽሩጡ፣ አርካን፣ ዋጅባት ስንል ይሄ ነገሮች እንድናቅ ዘንዳ ነው ማለት ነው። ሶስተኛው ሳዕይ ነው። በይነ ሶፋና መርዋ መካከል መጓዝ ነው። ያኒ ሶፋና ሳዕይና ሶፋና መርዋ መካከል መሄድ ነው። ይሄ ደግሞ አላህ Subhanahu Wa Ta'ala ኢነ الصفا والمروة من شعائر الله ብሎ ጠቅሷል ቁርአን ላይ ማለት ነው። وكذلك የአላህ መልእክተኛ صلى الله عليه وسلم اسعوا فإن الله كتب عليكم السعي ይላሉ። رواه أخرجه الشافعي والدارقطني والبيهقي والطبراني وقال الحديث ابن حجر في الفتح الباري حديث صحيح ነው ብሎታል ማለት ነው። إذن በዚህ ሐዲስ የአላህ መልእክተኛ صلى الله عليه وسلم ሳዕይን አድርጉ فإن الله ጌታ እኮ كتب عليكم السعي ሳዕይን ማድረግን በእናንተ ላይ ግዴታ አድርጎባችኋል ይላሉ። ይሄ እነዚህ ሶስቱ የዑምራ አርካኖች ናቸው፣ መሰረቶች ናቸው ማለት ነው። ከዛ ውጪ ያለው የዑምራ ዋጅባቶች ናቸው። እሱም ከቦታው ላይ ከሚቃት ላይ ኢህራም ማድረግ፣ ሁለተኛው ደግሞ ሐልቅ ጸጉርን መላጨት፣ ይሄ ለወንድ ነው። أو ተቅሲር ወይም ደግሞ ጸጉርን መቀነስ። ጸጉር ደግሞ የሚቀነሰው ለወንዶች ሁሉም ጸጉራቸውን እኩል ነው የሚቀነሱት እንጂ የተወሰነ ጫፍ ጫፍ ከዚህ ከዚህ እየወሰዱ ሳይሆን ከሁሉም አኳያ እኩል መውሰድ አለባቸው። ሴት ደግሞ ከሆነ ጸጉሯን ወደ ኋላ ታደርገውና ተሰበስበውና ጥፍርን የሚያክል ልክን ሰብስባ ጫፉ ላይ ያለውን ብቻ ትቆርጣለች። ይሄ ነው ከሷ የሚፈለገው ማለት ነው። ኢዘን በአጠቃላይ ስለ ዑምራ ይሄን ካለን ያለውን ፈድን ከጠቀሰን በአጠቃላይ ያው ለማስታወስ ያክል ስለሆነ እንጂ ስለ ዑምራ አደራረግ ሰፋ ያለ ትምህርት ያስፈልገዋል። ከዚህ በፊት ላይ ስለ ሐጅ ስናወራ ባለፈው አመት ሐጅ ላይ ስለ ዑምራ ስናወራ ወከዛሊከ ስለ ሐጅ ስናወራ የዑምራ አደራረግን ራሱን የቻለ አንድ ትምህርትን አዘጋጅተን በዚህ ጉዳይ ላይ አውርተን ነበረ። ባጭሩ ለመጥቀስ ደግሞ ከተፈለገ ኢንሻአላህ ዑምራን ለማድረግ የመጣ ሰው ወደ መካ ከገባ በኋላ የሚያደርገው ነገር ምንድነው? ተልቢያን ማቆም የለበትም። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك እያለ ይህን ደጋግሞ እያለ ካዕባ ጋር ሲደርስ ወንድ ከሆነ የቀኝ እጁን ክፍት ያደርገዋል። ቀኝ እጁን ክፍት ያደርገዋል። ቀኙ ጋር ያለውን ልብሱን በብብቱ ስር ያስገባና የግራው ጎኑ ላይ ይወረውራል። ቀኝ እጁ ክፍት ይሆናል። ከዛ በኋላ ጠዋፍን የሚጀምረው ካዕባን በግራ በኩል ያደርግና ሐጀር አስወድ ከሱ ቦታ ይጀምርና እጁን ከፍ አድርጎ አላሁ አክበር ብቻ ነው የሚለው፣ ሌላ ነገር አይልም። አንድ ሰው ቢስሚላህ አላሁ አክበር ይህ ማስረጃ ያስፈልገዋል። በሐዲስ የመጣው ከበረ አላሁ አክበር ነው። አላሁ አክበር እያለ ጠዋፉን ይጀምራል። የጠዋፍ ይሄ የመጣበት ከሌላ ቦታ ከመጣ ኢዘን የሶስቱን የመጀመሪያዎቹን ዙሪያዎች የመጀመሪያዎቹን ጠዋፎች ምን ያደርጋቸዋል? ይሮጣል ማለት ነው። ያኒ ዱብ ዱብ እያለ ይሄዳል ማለት ነው። ኢዘን ካለበት ከሐጀር አስወድ ጀምሮ ዞሮ እስከ ሐጀር አስወድ እስኪመለስ ድረስ ምን ይባልለታል? አንድ ነው የሚባለው። አንድ ዙር ነው የሚባልለት ማለት ነው። የሚችል ከሆነ ሐጀር አስወድን በእጁ ይነካዋል፣ ይስመዋል። ወይም ደግሞ ያን እሱ ቀጣይ ሄዶ በእጁ መንካትና መሳም ካልቻለ በዱላ ነገርም ቢነካ የሚችል ከሆነ ከዛ የነካበትን ዱላውን ከሳመው ችግር የለውም። ግን ያን ካልቻለ ከሩቁ ብቻ ምን ያደርጋል? ከሩቁ ብቻ በእጁ ያሳያል። በቃ በእጁ ብቻ የሚያሳይ እጁን አይስምም፣ እጁን አይስምም። ብዙ ሰዎች እዚህ ላይ ይሳሳታሉ። ይሄ ትልቁ ስህተት እኮ ሁሌ የሚከሰተው እኛ ላይ ወንድሞቼ እናቶቼ ምንድነው? ሰዎች የሐጅ ስነ ስርዓትን የዑምራ ስነ ስርዓትን ከሰዎች ነው የሚወስዱት። ያኒ በዕልም አይደለም፣ ዑለማዎችን ጠይቆ አይደለም። በቃ ሰዎች ሲያደርጉ ያያሉ፣ ይሰራሉ ከነሱ ጋር ተሳሳተውን አያውቁም። ይሄ ስህተት ነው። መጀመሪያ ስለዛ ዒባዳ ከመግባቱ በፊት ነው ጠይቆ ማወቅ መማር ያለበት ማለት ነው። ኢዘን እንደዛ ዞሮ ሲሄድ ሩክነል የማን የሚባል አለ። ከሐጀር አስወድ ቀድሞ በዚህ በኩል ያለው ሩክን አለ። እዛ ጋር ከደረሰ ሄዶ በእጁ ይነካዋል። ከቻለ ሄዶ በእጁ ይነካዋል። ካልቻለ ደግሞ ከሩቁ ምንም አያደርግም፣ ዝም ብሎ ነው የሚያልፈው። ኢዘን ጠዋፍ ሲያደርግ ሰውየው ከሐጀር አስወድ ጀምሮ እስከ ሐጀር አስወድ ሲመለስ አንድ ነው የሚባልለት። እንደዛ ሰባቴ ይዞራል ማለት ነው። በዚህ መካከል ላይ ለጠዋፍ የተደረገ ኻስ የሆነ ዱዓ የለም፣ ኻስ የሆነ አዝካር የለም። የፈለገውን ከፈለገ ዚክር ይላል፣ ከፈለገ ቁርአን ይቀራል፣ ከፈለገ አላህን ይለምናል እንጂ ለሱ ብቻ ለአንደኛው ጠዋፍ ለሁለተኛው ጠዋፍ ምናምን ተብሎ የተደረገ ዱዓ የለም። ይሄ ከረሱል ሰለላሁ ዐለይሂ ወሰለም የመጣ ነገር አይደለም። ጥንቃቄ ማድረግ ያስፈልጋል ከኛ ወንድሞቼና እህቶቼ። ሌላኛው የመጣው በሩክነል የማንና ሐጀር አስወድ መካከል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይሉ ነበረ? اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ይሄን ይሉ ነበር። ይሄን ካለ ችግር የለውም፣ በላጩ ይሄ ነው። ከዚህ ውጪ ግን ሌላ ቦታ ላይ ኻስ የሆነ እንትን የለበትም ማለት ነው። ይሄ ሰባቴ እንደዛ ዞሮ ከጨረሰ በኋላ ሐጀር አስወድ ላይ ይጀምራል፣ እሱ ጋር ይጨርሳል። ከዛ በኋላ ከመቃም ኢብራሂም ጀርባ ሄዶ ሁለት ረካን ይሰግዳል። መቃም ኢብራሂም ከቻለ ከመቃም ኢብራሂም ጀርባ ነው። ካልቻለ ደግሞ ዛሕማ የሚፈጥር ደግሞ ከሆነ ማንኛውም በየትኛውም ቦታ ላይ የካዕባ በየትኛውም ሐረም ቦታ ላይ ሄዶ ሁለት ረካን ከሰገደ ችግር የለውም ማለት ነው። ሁለት ረካዓ ይሰግዳል። የመጀመሪያው ላይ ፋቲሃን ከቀራ በኋላ ቁል ያ አዩሀል ካፊሩን ይቀራል። በሁለተኛው ረካ ላይ ደግሞ ፋቲሃን ከቀራ በኋላ ቁል ሁወላሁ አሐድን ሱረቱል ኢኽላስን ይቀራል። ከዛ በኋላ የንሰሪፍ ይሄዳል። ከዛ በኋላ ይሄዳል። በዚህ ከሁለቱ ረካ በኋላ ቁጭ ብሎ የሚደረግ ዱዓ አልመጣም ከረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ይህን ካደረገ በኋላ ጾመኛ ካልሆነ ሁለቱ ረካ ከሰገደ በኋላ ሄዶ ምን ያደርጋል? ዘምዘምን ይጠጣል ማለት ነው፣ ጾመኛ ካልሆነ። ይህን ካደረገ በኋላ ወደ ሳዕይ ነው የሚሄደው፣ ሰፋና መርዋ መካከል ለመሄድ ማለት ነው። ሰፋና መርዋ መካከል ለመሄድ የሚጀምረው ከሰፋ ነው። ሰፋ ላይ ተራራ ነው፣ ከፍ ያለ ቦታ ለዛ ላይ ይቆማል። ፊቱን ወደ ቂብላ አድርጎ የሚችል ከሆነ ካዕባን ካየ ወይም ደግሞ ዝቅ ያለ ቦታ ላይ ይቆምና ሳዕዩን ይጀምራል ማለት ነው። ሳዕዩን ይጀምራል። ይህችን የቁርአን አንቀጽን ያነባል። إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما ومن تطوع خيرا فإن الله شاكر عليم የሚለውን ሱረቱል በቀራ ላይ 158ኛው ላይ ያለችውን አንቀጽን ያነባል። ይሄ መጀመሪያ ሲጀምር ነው ሳዕዩን። ከዛ በኋላ ይህን ካደረገ ይህችን አንቀጽን ካነበበ በኋላ አላህን Subhanahu Wa Ta'ala ያመሰግናል። ጌታውን አላህ Subhanahu Wa Ta'ala ያልቀዋል። አላሁ አክበር አላሁ አክበር ይላል። ከዛ በኋላ ይላል ላ ኢላሃ ኢላላህ ወላሁ አክበር ላ ኢላሃ ኢላላህ ወሕደህ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا إله إلا الله وحده أنجز وعده ونصر عبده وأهزم الأحزاب وحده የሚለውን እቺን ዱዓ ያደርጋል። ከዛ በኋላ አላህን ይለምናል። አላህን ይለምናል። ዱዓ ያደርጋል እጁን ከፍ አድርጎ። ከዛ በኋላ ዱዓውን ከጨረሰ በኋላ አሁንም ተመልሶ አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ ወላሁ አክበር ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ላ ኢላሃ ኢላላህ ወሕደህ አነጀዘ ወዕደህ ወነሰረ ዐብደህ ወአሕዘመ አልአሕዛበ ወሕደህ የሚለውን ካለ በኋላ አሁንም ተመልሶ አላህን ይለምናል። ይሄን ሶስቴ ተመልሶ ይላል። ግን ያችኛዋን አንቀጽን የሚያነበው አንዴ ብቻ ነው። አንዴ መጀመሪያ ሲጀምር ብቻ ነው ማለት ነው። ከዛ በኋላ ከሰፋ ወደ መርዋ ይሄዳል። ከሰፋ ወደ መርዋ ሲሄድ በመካከል ላይ አረንጓዴ ማብራት ያለበት ቦታ ላይ እዛ ቦታ ላይ ወንዶች ብቻ በጣም ይሮጡና ያልፋሉ። ሴቶች እነሱ ላይ መሮጥ አይፈለግባቸውም ማለት ነው። ከዛ በኋላ መርዋ ላይ ይደርሳል። መርዋ ላይ ቅድም ሰፋ ላይ ያደረገውን ነገር ምንድነው ያኛው ከቁርአኑ በስተቀር እዛ ላይ አላሁ አክበር አላሁ አክበር ይላል፣ ዱዓውን ያደርጋል። ያኒ እነ ሰፋ የምትለዋን መጀመሪያ ላይ ብቻ ነው የሚያነበው፣ ደጋግሞ ሌላ ቦታ ላይ አያነብም። መርዋ ላይ ከደረሰ በኋላ ይሄን ዱዓ ካደረገ በኋላ ተመልሶ ወደ ሰፋ ይሄዳል። ኢዘን አቆጣጠሩ ልዩነት አለው ከጠዋፉ። ጠዋፉ ከጀመርንበት ቦታ ላይ ጀምረን እስከ ከጀመርንበት ቦታ ላይ ጀምረን ዞረን እዛ ቦታ እስክንመለስ አንድ ነው የሚባለው። ግን ሰፋና መርዋ ላይ ይሄ አይደለም። ከጀመርንበት ቦታ ላይ ከሰፋ መርዋ ስንደርስ አንድ ነው የሚባለው። የጀመርንበት ቦታ ላይ ስንመለስ ሁለት ነው የሚባለው ማለት ነው። ኢዘን የሱስ ሲሄድ በዚህ መካከል የሚጨርስ ሰፋ ላይ ከጀመረ የሚጨርሰው የት ላይ ነው ማለት ነው? መርዋ ላይ የሚጨርሰው ሰባቴ። ከሰፋ መርዋ ሲሄድ አንድ፣ ከመርዋ ወደ ሰፋ ሲሄድ ሁለት፣ እንደዚህ እያለ ይቆጥራል ማለት ነው። ይሄን ያደርጋል። ከዛ በኋላ ከጨረሰ በኋላ ይወጣና ጸጉሩን ይላጫል። መላጨቱ ለወንድ የበለጠ ነው፣ ወይም ደግሞ ጸጉሩን እኩል ይቀነሳል። አለበዛ ቀደም እንዳልኳችሁ የተወሰነውን ቦታውን ብቻ ይወሰዳል። ሴቶች ደግሞ ጸጉራቸውን አንድ ቦታ ይሰበስቡና የጥፍራቸውን ያክል የምታክልን ከዛ ቦታ ላይ ይቆርጣሉ ማለት ይሄ ነው በአጠቃላይ የኡምራ አደራረግ ባጭሩ ማለት ነው። ባጭሩ የኡምራ አደራረግ ነው። ከዛ በኋላ ይሄን ካደረገ በኋላ የኢህራም ልብሱን ወንዱ የኢህራም ልብሱን ያወልቃል። አማ ሴት ለሷ የተደረገ ኻስ የሆነ የዑምራ ልብስ የላትም።
ወይም ደግሞ ለእሷ የተቀመጠ የሐጅ ልብስ የላትም። ማንኛውም ልብስ አድርጋ ምን መሆን አለባት? ዑምራ ማድረግ አለባት፣ ሐጅ ማድረግ አለባት። ግን بشرط ألا يكون ثوب ضيق፣ ጠባብ ልብስ መሆን የለበትም። ሰውነቷ የሚያሳይ ልብስ መሆን የለበትም። وكذلك ደግሞ እሷ ማንነቷን የሚገልጽ ልብስ መሆን የለበትም። ከዚህ ውጪ በማንኛውም ልብስ ሰፋ ያለ ሰውነቷ የሚጠብቅ ልብስ ከሆነ በየትኛውም ልብስ ዑምራና ሐጇ ማድረግ ይፈልጋል። በአጠቃላይ መጨረሻ ላይ መጥቀስ የምንፈልገው ዑምራ ላይ የሚከሰቱ አንዳንድ አኽጣዎች አሉ፣ ብዙ ሰዎች ዘንዳ የሚታየው። የመጀመሪያው እጢባ የሚባል ነገር አለ። ያ ምንድነው? ወንድ ልጅ ቅድም እንዳልኳችሁ ልክ ጠዋፉን ሲጀምር የቀኝ እጁን ክፍት ያደርጋል ብዬ ነበር። ይሄ የሚሆነው ብዙ ሰዎች ይሳሳታሉ፣ በተለይ የሀገራችን ሰዎች ማለት ነው። ልክ ከአዲስ አበባ ሲጀምር ጀምሮ እጁን ከፍ አድርጎ ነው የሚሄደው። መጥቶ ጧፍ እስኪደርስ ድረስ ይሄ ስህተት ነው። እጁ መከፈት ያለበት ልክ ጠዋፍ ሲጀምር ብቻ ነው። ጠዋፍ እንደጨረሰ ልብሱን normal ይለብሰዋል። ከጠዋፍ በፊትም ከጠዋፍ በኋላ እጁን አይከፍትም። ይሄ ስህተት ነው፣ ብዙ ሰዎች ላይ የሚታይ ነው። ሌላኛው ደግሞ የሚታዩ ስህተት ላይ ተልቢያን አለ ማለት ነው። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የሚለውን ደጋግሞ አለ ማለት ነው። ይሄን ደግሞ ትልቅ የሆነ ፈድል ነው የሚያመልጠው ማለት ነው። እሱ በሚችል አቅም ሁሌ ይሄን ነገር ደጋግሞ ዑምራን ማድረግን ከነየተበት የኢህራም ልብሱን ከለበሰ በኋላ ወደ ዑምራ ከመግባት ከገባበት ጊዜ ጀምሮ ይህን ተልቢያ ደጋግሞ ማለት አለበት ማለት ነው። ሌላኛው ከሚታዩ ስህተቶች ምንድነው? አንደኛው ሴት ልጅ ፊቷን መክፈት ነው። ሴት ልጅ ፊቷን ከፍታ መሄድ ነው። ይሄ እንደሚታወቀው ኒቃብ ዋጅብ ነው፣ ግዴታ ነው። ሴት ልጅ ኒቃብ አትለብስም የተባለው በሐጅ ላይ ያኒ ፊቷን ለኒቃብ ተብሎ ለፊት ብቻ ተብሎ ይሰፋ ልብስ አለ፣ ኒቃብ የሚባለው ማለት ነው። ያኒ ለፊቷ ብቻ ተብሎ ይዘጋጁ ያን ነው። በዛ ነው ፊቷን መሸፈን እሷ ላይ ያልተፈቀደላት እንጂ ፊቷን ትክፈት ማለት አይደለም። ኢዘን በሌላ ነገር በፎጣ ነገር በሌላ ነገር ፊቷን ምን ማድረግ አለባት? መሸፈን አለባት ማለት ነው። በሌላ ነገር ፊቷን መሸፈን አለባት ማለት ነው። ሌላኛው አራተኛው ከሚታዩ ስህተቶች ውስጥ ምንድነው? ጸጉርን መላጨትን በሚለው ላይ ጸጉርን እነሱ አንዳንድ ሰዎች በተለይ እዛው መርዋ ላይ የሆኑ ጸጉራቸውን ትንሽ ከዚህ ከቀኝ ከግራ ትናንሽ ወስዱና ከዛ በቃ ዑምራን ጨርስ ይላል። ይሄ ትክክል አይደለም። ይሄ ትክክል አይደለም። አላህ Subhanahu Wa Ta'ala በዚህ አላዘዘም፣ ረሱል ሰለላሁ ዐለይሂ ወሰለም በዚህም አላዘዙም ማለት ነው። ሌላኛው የሚከሰተው ስህተት በዑምራ ላይ በተለይ ሐጀር አስወድን ለመንካት ازدحام ዘሕማ ማድረግ መጋፋት። ሐጀር አስወድን መንካት መሳም ዒባዳ ነው፣ ሱና ነው፣ ግዴታ አይደለም። ግን ሰውን መግፋት ይሄ ወንጀል ነው። የትኛው ሁኔታ መጠንቀቅ ያለበት ከወንጀሉ መጀመሪያ መራቅ ያለበት ማለት ነው። ሌላኛው ደግሞ ስህተት በብዛት የሚታየው ስህተት ምንድነው? ለጠዋፍ ራሱን የቻለ ዱዓን ለየት ያለ ዱዓ አለው። አንደኛው ሳዕ አንደኛው ጠዋፍ ላይ ሁለተኛው ጠዋፍ ላይ እያሉ የሚያደርጉት ነገር ነው። ይሄ ደግሞ ቅድም እንደጠቀስኩላችሁ ለሱ ብሎ የተቀመጠ ዱዓ ለየት ያለ ዱዓ የለም ማለት ነው። ኢዘን።